የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ዛሬ ዕለቱ February 16 ቀን 2022 ዓመተ ምህረት ነው። ዕለቱን በታሪክ ውስጥን በማስቀደም ወደ ዕለታዊ ዜናዎቻችን እናመራለን። ዝግጅቶቻችንን እንደተለመደው like በማድረግ፣ አስተያየቶቻችሁን በማካፈልና subscribe ያላረጋችሁ ደግሞ subscribe በማድረግ አብራችሁን እንድትዘልቁ በአክብሮት እየጋበዝን ወደ መጀመሪያው ዕለቱን በታሪክ ውስጥ የተመለከተ መረጃ እናልፋለን። 1923 የፈርዖኑ ቱታንካሃም የመቃብር ስፍራ በእንግሊዛዊው አርኪኦሎጂስት ሃዋርድ ካርተር ተከፍቶ ለዓለም ይፋ የሆነው በዚህች ዕለት 1923 ዓመተ ምህረት ነበረ። 1970 የቶሮንቶ ፖሊስ ጠፍቶ የነበረውን የካናዳ Football League ዋንጫ CFL Grey Cup ን ከመሃል ከተማ የሚገኝ ሆቴል ውስጥ ባልታወቀ ሰው ጥቆማ ያገኘው በዚህች ዕለት 1970 ነበር። የካናዳ Football League ዋንጫ ከመገኘቱ 2 ወራት ቀድሞ ከኦታዋ የራፍ ራይደር ቡድን የዋንጫ ማስቀመጫ ክፍል ነበረ ተሰርቆ የጠፋው። 1971 በዚህች ዕለት የአሁኑ ጠቅላይ ሚኒስትር ጀስቲን ትሩዶ አባት ትልቅየው ፒየር ትሩዶ በፓርላማ አፋቸውን አዳልጧቸው ያልተገባ ቃል ተጠቀሙ። ቃሉን በኋላ fuddle duddle ነው ብለው ቢያስተባብሉም ነገርየው ነውረኛው የ F ቃል እንደሆነ ተረጋግጧል። አሁን fuddle duddle ከፒየር ትሩዶ ጋር ተያይዞ ጥቅም ላይ የዋለ ቃል ሆኖ ተመዝግቧል። ይህ የሆነው በ1971 በዚህች ዕለት ነበር። 2005 የቶኪዮ የዓለም ሙቀት መጨመር ስምምነት ተግባራዊ መሆን ጀመረ። በዚህም የካርቦን ዳይኦክሳይድ እና ሌሎች ጋዞች ልቀት የዓለምን ሙቀት በመጨመር የበረዶ ግግር መቅለጥና የውቅያኖስ ውሃ መጨመርን እንደሚያስከትል ታምኖ ጋዞችን መቀነስ ተግባራዊ መሆን ጀመረ። የዚህ ውሳኔ ተግባራዊነት የጀመረው በዚህች ዕለት 2005 ዓመተ ምህረት ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ሶስና አሸናፊ ከዜናዎቹ ጋር ትቆያችኋለች።
ለዛሬ ከያዝናቸው ከኦታዋ ፖሊስ አዛዥ ፒተር ስሎሊ ትላንት ኃላፊነት መልቀቅ ተከትሎ ሶስቱ ማለትም የከተማው፣ የግዛቱና የፌዴራል ፖሊስ ኃይሎች ዋና ከተማዋን ተቆጣጥረዋል። የሕግ የበላይነት ሳይረጋገጥ መነሳት የለበትም የሚል ተቃውሞ የገጠመው የአስቸኳይ ጊዜ አዋጅ በኢትዮጵያ ተነስቷል። በጭናና በዙሪያዋ እድሜያቸው 14 የሚሆኑ ሴት ታዳጊዎችን ጨምሮ የህወሓት ታጣቂዎች በርካታ ሴቶችን በመኖሪያ ቤታቸው ውስጥ መድፈራቸውን አምነስቲ ኢንተርናሽናል ሪፖርት አድርጓል። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ሁኑ። ከኦታዋ ፖሊስ አዛዥ ፒተር ስሎሊ ትላንት ኃላፊነት መልቀቅ ተከትሎ ሶስቱ ማለትም የከተማው፣ የግዛቱና የፌዴራል ፖሊስ ኃይሎች ዋና ከተማዋን ተቆጣጥረዋል። ፒተር ስሎሊ ኃላፊነትን በአግባቡ ባለመወጣት ትላንት ማክሰኞ ስልጣናቸውን ከለቀቁ በኋላ ምክትላቸው ስቲቭ ቤል ከ RCMP እና ከኦንቴሪዮ ፖሊስ ጋር በመቀናጀት በተቋቋመው የእዝ ማዕከል ጋር ተቀናጅተው መስራት መጀመራቸው ተነግሯል። በኦታዋ ጎዳናዎች ላይ የነዋሪዎችን ደህንነት ለማረጋገጥ ከእንግዲህ የፌዴራሉ ልዩ ፖሊስ RCMP፣ የኦንቴሪዮ ፖሊስ OPP እና የኦታዋ ከተማ ፖሊስ በመቀናጀት መረጃ በመለዋወጥና በጋራ ተልዕኳቸውን እንደሚፈጽሙ አስታውቀዋል። የኦታዋ ፖሊስ ባለፈው ሳምንት ጠይቋቸው የነበሩ ድጋፎችና ተጨማሪ ድጋፎችንም አሟልተዋል። ስልጣናቸውን የለቀቁት አዛዥ ፒተር ስሎሊ 1800 ተጨማሪ ኃይል ጠይቀው እንደነበር አዲሱ አዛዥ ስቲቭ ቢል ተናግረዋል። ተቃውሞውን ለመከላከል ኦታዋ ያወጣችው ወጪ 14.1 ሚሊዮን ዶላር ደርሷል ተብሏል። ይህ ወጪ የኦታዋና የኦንቴሪዮ ፖሊስን ብቻ እንጂ ለ RCMP የወጣውን አይጨምርም ተብሏል።
ከሐምሌ ወር 2013 ዓ.ም ጀምሮ በጭናና በዙሪያዋ እድሜያቸው 14 የሚሆኑ ሴት ታዳጊዎችን ጨምሮ የህወሓት ታጣቂዎች በርካታ ሴቶችን በመኖሪያ ቤታቸው ውስጥ መድፈራቸውንና አስገድደው ምግብ እንዲያበስሉላቸው አድርገዋል ሲል አምነስቲ ኢንተርናሽናል ሪፖርት አውጥቷል። ቃላቸውን የሰጡት 14 የጾታ ጥቃት ሰለባዎች በቡድን አንዳንዶቹ ልጆቻቸው ፊት መደፈራቸውን ተናግረዋል። አንዲት የሰባተኛ ክፍል ተማሪና የ14 ዓመት ታዳጊ ከእናቷ ጋር በመኖሪያቸው ድር ባህር በህወሓት ታጣቂዎች መደፈሯን ተናግራለች። ይህቺ ታዳጊ ረፋድ 5 ሰዓት አካባቢ መሳሪያ የያዙ ሁለት ወጣቶች ወደ ቤታችን ሲመጡ ከእናቴ ጋር ከአያቴ ጋር ነበርኩ። አንደኛው የወታደር ልብስ ነው የለበሰው፣ ሌላኛው ደግሞ የሲቪል ልብስ። ትግርኛና አማርኛ እየቀላቀሉ ነው የሚያወሩት። ቤተሰቦቻችን ተደፍረዋል፣ አሁን እናንተን የምንደፍርበት ተራ ነው አሉን። አንደኛው ከቤት ውጭ እኔን ደፈረኝ፣ ሌላኛው ደግሞ ቤት ውስጥ እናቴን ደፈረ። እናቴ አሁን ታማለች፣ ምን እንደተፈጠረ አናወራም ስትል ተናግራለች። የ29 ዓመቷ ሰላም ለ15 ዓመታት በዘለቀ ቆይታ እንዴት አራት የህወሓት ታጣቂዎች እየተፈራረቁ አስገድደው እንደደፈሯትም ተናግራለች ሲል አምነስቲ ኢንተርናሽናል ሪፖርት አድርጓል። የህዝብ ተወካዮች ምክር ቤት በመላው አገሪቱ ተግባራዊ ሲደረግ የነበረውን የአስቸኳይ ጊዜ አዋጅ እንዲነሳ ከሚኒስትሮች ምክር ቤት የቀረበለትን የውሳኔ ሀሳብ በርካታ የምክር ቤቱ አባላት በሀገሪቱ የህግ የበላይነት ሳይረጋገጥ እንዳይነሳ በሚል ጠንካራ ክርክር ቢያደርጉም አዋጁ በስብሰባው ከተገኙት 312 አባላት መካከል በ63 ተቃውሞና በ21 ድምፀ ተአቅቦ በአብላጫ ድምፅ እንዲነሳ ተወሰነ። ምክር ቤቱ አዋጁን ያነሳው ማክሰኞ የካቲት 8 ቀን 2014 ዓ.ም ባካሄደው አስቸኳይ ስብሰባ ሲሆን ከጥቅምት 23 ቀን 2014 ዓ.ም ጀምሮ ለ110 ቀናት ቆይቷል። የፌዴራል መንግስት በትግራይ ክልል ሲያካሂደው የነበረውን የህግ ማስከበር ዘመቻ በመግታት የመከላከያ ሰራዊቱ ከክልሉ ማስወጣቱን ተከትሎ በአሸባሪነት የተሰየመው ህወሓት ታጣቂዎች ወደ አጎራባች አማራና አፋር ክልሎች በመግባት በርካታ የሰብአዊና ቁሳዊ ጉዳት በማድረሳቸው በሀገር ህልውናና ሉዓላዊነት ላይ የተደቀነ አደጋን በመደበኛው ህግ መከላከል የማይቻል መሆኑን በመጥቀስ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ቁጥር 5/2014 ማወጁ ይታወሳል። ይሁን እንጂ የሀገር መከላከያ ሰራዊት ከክልል የጸጥታ ኃይሎች ጋር በመሆን የህወሓት ታጣቂዎች ተቆጣጥሯቸው የነበሩ የአማራና የአፋር ክልሎች አብዛኛዎቹ ቦታዎች ነጻ በመውጣታቸውና የአስቸኳይ ጊዜ አዋጁን ማውጣት የግድ አስፈላጊ እንዲሆን አድርጎ የነበረው ሁኔታ የተቀየረ በመሆኑ ስጋቱን በመደበኛው የህግ ማስከበር ስራ መከላከል መቆጣጠር የሚቻልበት ደረጃ ላይ መድረሱን በመጥቀስ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ በሶስተኛው ወር እንዲነሳ የሚኒስትሮች ምክር ቤት ውሳኔ ያሳለፈው ጥር 18 ቀን 2014 ዓ.ም ነበር። ይሁን እንጂ ፓርላማው እንዲያጸድቀው የቀረበውን የውሳኔ ሀሳብ ተከትሎ ተቃውሞዎች ተነስተዋል። ከተነሱት ተቃውሞዎች መካከል ወይዘሮ አስቴር በሽር የተባሉ የምክር ቤት አባል በበኩላቸው ምንም እንኳን የአስቸኳይ ጊዜ አዋጁ በመነሳቱ ተቃውሞ ባይኖረኝም መንግስት አሁን በተለያዩ የሀገሪቱ ክፍሎች እየታየ ያለውን የዜጎች ሞትና መፈናቀል በማስቆም የህግ የበላይነትን ማረጋገጥ ይችላል ወይ በማለት ጥያቄ አቅርበዋል። ከዚሁ ጋር በተያያዘ አሜሪካ በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑ በመልካም ጎኑ እንደምትቀበል ገልጻለች። ውሳኔው እየቀጠለ ያለውን ግጭት በሰላማዊ መንገድ ለመፍታት ለሚደረገው ጥረት በኢትዮጵያ መንግስት የተወሰደ አንድ አዎንታዊና በጎ እርምጃ ነው ብላለች። እንዲሁም የተባበሩት መንግስታት ድርጅት የአስቸኳይ ጊዜ አዋጁ መነሳቱን በጣም እንደሚያደንቀው አሳውቋል። የድርጅቱ ቃል አቀባይ ስቴፋን ዱያሪች ትላንት የአስቸኳይ ጊዜ አዋጁ መነሳትና የድርጅቱ ዋና ጸሐፊ አንቶኒዮ ጉትሬስ ስላላቸው አቋም ተጠይቀው ድርጅቱ ውሳኔውን በጣም እንደሚያደንቀው ተናግረዋል። በአስቸኳይ ጊዜ አዋጁ ውስጥ የተያዙና የታሰሩ ሰዎች እንዲለቀቁ፣ አሁንም ግጭት መቆም እንዳለበት፣ የሰብአዊ እርዳታ አቅርቦትና ተደራሽነት እንዲሁም ደግሞ ተጠያቂነት መስፈን እንዳለበት ቃል አቀባዩ አንስተዋል። እንግዲህ ለዕለቱ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe እያደረጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ እንድታዩ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።